ሰላማችሁ ይብዛ፣ ጎጇችሁ አይጉደል። ዛሬም በአዲስ መጥቷል። ምርጡ ሲስ ይቻላል ላችሁ የመጣ ነው የ motivation ንግግር ድንጋይ እና ስኬት። ድንጋይ እንዳፈላለጣችን ነው። ድንጋይ ፈልጠን ቤት ማድረግ እንችላለን። ድንጋይ ፈልጠን ድልድይ ማድረግ እንችላለን። ድንጋይ ፈልጠን ግድግዳ ማድረግ እንችላለን። ታዲያ ግድግዳ ስናደርገው ተስፋ ቆርጠናል፣ አንችልም፣ አትችሉም የሚሉን ሰዎች ሀሳብ እያስፈጸምን ነው። ግን ድልድይ ስናደርገው እንደምንችል እንደምንሰራ እያመንን ነው የምንመጣው። በዚህ ላይ አንድ የሶቅራጠስን ታሪክ ልንገራችሁ። አንድ ልጅ ይመጣና ሶቅራጠስ ጋር ስኬት ምንድን ነው ብሎ ይጠይቀዋል። ስኬት ማለት ይለዋል፣ ስኬትን ማወቅ ከፈለግ ነገ ጠዋት ና ወደ ወንዝ ዳርቻ አሳያለሁ፣ አስተምርሃለሁ ይለዋል። ከዛ ሲመጣ በነጋታው ወደ ወንዙ ዳርቻ ሶቅራጠስ ልጁን ይዘውና ውሃ ውስጥ ጭምቅ አድርጎ ይከታል። ልጁ መፈራገጥ ይጀምራል። ከዛ በጣም ይፈራገጥ ይፈራገጥና መጨረሻ ላይ ሊሞት አካባቢ ልጁን ያወጣዋል። ከወጣ በኋላ እንዴ ለምንድን ነው እንደዚህ ያደረግከው ሲለው በዚህ ሰዓት ምን አስፈልገው ነበረ ይለዋል ውስጥ። ከዛ ውሃ ውስጥ እያለሁ እኔ በጣም ያስፈልገኝ አየር ነው ይለዋል። ስኬትም ልክ እንደ አየር ነው። ስለዚህ ጥረህ ግረህ ችግሮች ደቁሰው ህይወት ተበላሽቶብህ ነው ስኬትን ማግኘት የምትችለው ይለዋል። ስለዚህ እኛም በዚህ ይህንን ቪዲዮ የምታዩ ሰዎች ችግር ላይ ያላችሁ ስኬታችን የት ነው፣ ህልማችን የት ነው፣ በየት በኩል ብንሄድ ነው ስኬትን የምናገኘው ብላችሁ ያሰባችሁ ሰዎች እንግዲህ እንደ ውሃ እንደ እህል ነው የሚያስፈልገን ስኬት። ስለዚህ እነዚህ ችግሮቻችንን ማለፍ ይገባናል። ችግሮቻችን ሲደቁሱ እኛ እንችላለን ብለን ማለፍ ይገባናል ማለት ነው።